ምንም ጥርጥር የለውም። ወንጌል አይደለም፣ ወንጀል። ቅዳሴ መግባቱ፣ ማህሌት ሰዓታቱ መቆሙ ደክሞታል። የተሻለ ብር እናገኛለን ብላችሁ የተሻለውን ህይወታችሁን እያረከሳችሁ የመጣችሁ፣ ቤተ ክርስቲያንንም አማኙንም አታስረክሱብን። አሁን እኮ ፖሊስ እኮ የለም፣ ምርመራ የለም በሀገራችን። እንዴት ድራማ በዚህ መልኩ በቀሽም በወረደ መልኩ ይሰራል? ይህን የመሰለ ፈዋሽ እያለ ሆስፒታል ምን ይሰራልናል? ለሕክምና ለምን እንሄዳለን? ሲኖትራክ አየው ከሚል ፓስተር በሽታን አዘዝኩ የሚል ፓስተር ደግሞ መጥቷል። አዋቂ ያልሆኑ ታዋቂ ሰዎችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት እየተጣሰ ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ ስለምትሆኑም ከልብ አመሰግናለሁ። ዛሬም እንደ ወትሮ ሁሉ እጅግ በጣም አስገራሚ ደግሞ የዘመናችን ድፍረት የተሞላበት የዘመን የድፍረት ኃጢአት የት እንደደረሰ ማሳያ የሆኑ አንዳንድ ጉዳዮችን እንደዚሁ እናስመለክታችኋለን። ፍየል ከመድረሷ ቅጠል መበጠሷ ይላልና ከኛ ቤት ወጥቻለሁ ብሎ በአደባባይ ሲናገር የነበረው ሰውዬ በዛኛው ቤት ደግሞ ስብከት ጀምሯል። በሚገርም መልኩ ነው። ቄሶቹን አጠመቅናቸው፣ ካህናቶቹን ወሰድናቸው ምናምን እያሉ የሚያወሩት ጉድ ቀድሞም የኛ ሆኖ ሳይሆን በፊትም ቢሆን አንድ እግራቸውና እዛና እዚህ ብለው ለምድራዊ ሀብት ሲሽቀዳደሙ የነበሩ እልፎችን አይተናል። ከዛም መካከል እዛም ሄዶ እንግዲህ ተቃውሞ ገጥሞታል። ወንድማችን እንዳልክ እሱ እንመለከተዋለን። በሌላ በኩል ደግሞ ካህናት ሳይሆኑ ካህናት ነን በማለት የካህናት ልብስ እየለበሱ በየመጠጥ ቤቱ በየመጥፎ ቦታዎች ላይ የሚገኙ የሌላ ቤተሰብ እምነቶች እንግዲህ የሌላ ቤተ እምነቶች ዛሬም የተዋህዶን ክብር ለማንቋሻሽ የሚያደርጉትን ጥረት በዛው ልክ ማጋለጣችንን እንቀጥላለን። እዚሁ በቤት ውስጥም ሆነው ደግሞ ራሳቸውን ጥለው ተዋህዶን የማይወክል እንዲሁም አንድ ግለሰብ ሊያደርገው የማይችለው ቆሻሻ ተግባርን ያደረጉትንም ሁሉ እንደዚሁ እናጋልጣለን። ወንጌል በቴኳንዶ ተጀምሯል። ከዚህ በኋላ ኢየሱስን ተቀበል ብቻ ሳይሆን ቡጢም ተቀበል ይኖረዋል ማለት ነውና እሱን እንደዚሁ በጣም አስገራሚን ጉድ ነግራችኋለሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ባይሆንም ግን በኦርቶዶክስ ቤተ እምነት ውስጥ ነን ብለው የሚያስቡ ሙሽሮች በጣም ያደረጉት ለእኔ እጅግ አስገራሚም አሳፋሪም ብዬ ላስበው የምችለው ጉዳይ ነውና እሱን እንደዚሁ የምነግራችሁ ጉዳይ አለ። እነዚህንና ሌሎች ጉዳዮችን በጣም ዛሬ በግልጽ በደንብ እንነጋገራለን። ከኔ ጋር ሆኑ። Share፣ like፣ subscribe አድርጉት። ወደ ቅድስት ሀገር ኢየሩሳሌም ጉዞ ሊጠናቀቅ ጥቂት ጊዜ ነው የቀረው። በእርግጠኝነት የዛሬ ወር አካባቢ ጉዞ ይጀመራል። ስለዚህ ያንን ማስታወቂያ ሰምተን ዳግም እንመለሳለን።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ተመልሰን ተገናኝተናል። ክቡራን ተመልካቾቻችን፣ እንግዲህ በጣም በዘመናችን የድፍረት ኃጢአት ከፍ ብሎ ሄዷል እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ ካህናት በተለይም ደግሞ አምስቱ ልኡካን የሚለብሱት የራሳቸው አለባበስ እንዲሁም ትርጓሜ አለ። የካህኑን ዲያቆኑ አይለብስም፣ የዲያቆኑን ደግሞ ምዕመኑም ተነስቶ እንደዚሁ ሊለብስ የሚችልበት ምንም አይነት ስርዓት የለውም። በተለይም ደግሞ ካዛም ባለፈ እንደው የምዕመኑና የዲያቆኑን ብቻ ሳይሆን ምዕመኑ በራሱ አለባበሱ በጣም የተለየ ነው። ወንዱና ሴቱ በራሱ አንድ አይነት ሊለብስ አይችልም። ሴቷ የራስ ጸጉሯን ጨምሮ እስከ እግር ጥፍሯ ድረስ እንድትሸፈን እንደዚሁ ይደረጋል። አሁን ግን በጣም እየገባን እየገረመን ያለው በአንድ ሰርግ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንዳልሆኑ ነግረውኛል። የኤርትራ ኦርቶዶክስ እምነት ተከታዮች ናቸው ብለውኛል። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንም እስከማውቀው ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስም ለውጥ ካልሆነ በቀር ያን ያህል ለውጥ አለ ብዬ አላስብም። ግን ይህ ለምን ተደረገ ብዬ እንዳስብ አድርጎኛል። አንድ በቅርቡ ያያችሁት እስራኤል ውስጥ ያየነው አንድ ሰርግ አለ። እጅግ በጣም ለእኔ ያስቆጣኝ በቤተ ክርስቲያን ንዋያተ ቅድሳት ሲጨፈር የነበረበት የኢትዮጵያን ባንዲራ ለብሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳቱን ይዘው ግን በሰርግ ላይ ሲጨፍሩ የነበሩ የዘመን ድፍረት የተሞላበትን ኃጢአትን ምንም ጥርጥር የለውም በእነሱ ባይሆን በልጃቸው እንደሚደርስ እናውቀዋለን። ግን እንዲህ አይነት ቁጣዎች ከነሱም ሳይሆን ከልጆቻቸውም ላይ እንዲነሳ ነው ጸሎታችን። ሲጀመርም ወደ ምድር ቁጣ እንዲመጣ አልፈልግም፣ አንፈልግም። ግን ቁጣውን እየሳብን ነው ያለነው። አንዳንዴ ጌታ ሆይ ና ና ውረድ እንለዋለን። ምን አዘጋጅተን ና እንደምንለው፣ ምን ተዘጋጅተን ና ውረድ እንደምንለው ባላውቅም እንዲህ አይነት ኃጢአቶች፣ እንደዚህ አይነት ክፋቶች፣ እንደዚህ አይነት ግዴለሽነቶች በጣም እየበዙ ናቸው። አሁን የምትመለከቱትን ቪዲዮ አሁን ጎልቶ የወጣው የተክሊሉ መሆኑ ነው ወይ የቅዱስ ቁርባኑ አላቅም። የየትኛው ጋብቻ እንደሆነ አላቅም። በፊት ላይ በቬሎ አድርገዋል። አሁን ግን በምትመለከቱት በቅዱስ ቁርባን ልበለው በቬሎ ልበለው፣ እስቲ ተመልከቱት፣ ስሙትና እንምጣ። ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ የሚለውን ዝማሬ ነው በትግረኛ የዘመሩት። ክቡራን ተመልካቾቻችን እንግዲህ የኤርትራውያን ነው ብለውኛል። በእርግጠኝነት እንዲህ አይነት ስርዓት ያለ ብዬ አላስብም። ምናልባት የቤተ ክርስቲያኑ በዛው የሀገሪቱ ቤተክርስቲያን ስርዓት ከሆነ ግን እባካችሁ ተለማምዳችሁ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንዳታመጡት። ምክንያቱም የቀረን ነገር ስለሌለ ነው ብዬ አላስብም። የቤተክርስቲያኗ ስርዓት ነው ብዬ አላስብም። አይመስለኝም። አላየሁም። በዚህ ልክ አላየሁም። እንደዚህ አላየሁም። በፍጹም አላየሁም። እና ማለት አይቅርብኝ ነው ነገርየው። አሁን ሁለት ሶስት ነገሮችን ማየት የምንችላቸው ነገሮች አሉ። እንግዲህ ተክሊል ይሁን ጋብቻ ምንድነው እሱ ቁርባን ባናውቀውም በዚህ እንግዲህ የሆነ በራሱ በሰጡት ስርዓት ላይ በዓለም የተጋቡትን ፎቶ ነው ያስቀመጡት። ጋብቻውን እያስተደረጉ ያሉት በቤተክርስቲያን ስርዓት ነው። ፎቶ ግን በዓለም ያለ ነውና እንደው እኔ ትንሽ ግራ ግብት የሚል እንዲህ አይነት ስርዓት ህገወጥነት የበዛም ስለሆነ ነው ይህንን መነሻ አድርጌ ያመጣሁት። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የገቢ ማሰባሰቢያ የሚል አሰልቺ ነገር መጥቷል። በየሳምንቱ የገቢ ማሰባሰቢያ በየሳምንቱ፣ አዎ ቤተክርስቲያን ይሰራ፣ መተባበር አለብን፣ ምንም ጥርጥር የለውም። እሱ አይደለም የኔ ክፋት፣ የገቢ ማሰባሰቢያው አይደለም ለኔ እንትን ችግር። ገቢ ማሰባሰቢያ ላይ የምናመጣቸውን አዋቂ ያልሆኑ ታዋቂ ሰዎችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት እየተጣሰ ነው። ካለባበስ ጀምሮ፣ ካዘማመር ጀምሮ፣ ከከበሮ አመታት ጀምሮ ብዙ ያልሆኑ ባህሎች ከቤተ ክርስቲያን ስርዓት ውጪ እየሆኑ ነው። አንደኛ ምሽት ነው። በውጭ የምናውቃቸው በዓለም የምናውቃቸው ሰዎች ለቤተ ክርስቲያን ይጠቅማሉ። አዎ ለቤተ ክርስቲያን ይጠቅማሉ። ምንም ጥርጥር የለው። ምንም ጥርጥር የለው። ምንም ከአነጋገር ጋር ተያይዞ ከቤተ ክርስቲያን ስርዓት ጋር ተያይዞ ብዙ የምናያቸው በዓለም እንደፈለገ ሲሆን የምናየው ሰው የእግዚአብሔርን ስም እየጠራ ሰባኪ ለመሆን የሚጥር እየተመለከትን ነው። ያ አይቻልም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች መምህራን አሉን። እነሱ ናቸው ሊያስተምሩን የሚችሉት። በኋላ ስለማሳያችሁ ነው። ከዚሁ ጋር ተያይዞ ትላንትና እዛ ሲጨፍር መጥተህ ዛሬ አውደ ምሕረት ላይ ልክ እንደወጣ ሰው ይሄ ልጨፍር ልዘምር አይቻልም። ይሄ ሰፈር ማስተዋወቅ የእንትን ሰፈር የታላችሁ ምናምን እያለ እንደ ተራ ጨረታ ለቤተ ክርስቲያን የሚደረግ ልመና ነው የምትሉት አይሆንም። ቤተ ክርስቲያን ለራሷ አንሳ አታውቅም። እንዲህ አይነት ነገሮች ይስተካከሉ። የቤተ ክርስቲያን ሊቃውንት በዚህ ገቢ ማሰባሰቢያ ላይ ተገኝተው አያውቅም። ማንም አይሰማቸውም ተብሎ ስለሚታሰብ የካሜራ ፊት የመታቸው ምናልባትም አንዳንዶቹን ይቅርታ አድርጉልኝና በገቢ ማሰባሰቢያው ላይ ቀደም ብለው መጥተው ማታ night club የገቡ አሉ። እንደዛ አይሆንም። ቤተ ክርስቲያንንም አማኙንም አታስረክሱብን። ይሄንን የምታደርጉት የቤተ ክርስቲያን አገልጋዮች ናችሁ። የተሻለ ብር እናገኛለን ብላችሁ የተሻለውን ሕይወታችሁን እያረከሳችሁ የመጣችሁ። የዓለም ሰው አይጠቅምም እያልኩ አይሆንም እያልኩ ይሆናሉ፣ ግን ቦታ አላቸው። መጥተው መለገስ ይችላሉ፣ መስጠት ይችላሉ፣ መማር ይችላሉ፣ መታደም ይችላሉ። ግን የሊቃውንቱን ቦታ፣ የካህኑን ቦታ፣ የመምህራኑን ቦታ፣ የዘማሪውን ቦታ ሸፍነው ግን መስራት አይችሉም። ይሄ ይታሰብበት። አጉል ልምምድ፣ ከንቱ ልምምድ። እንደ አንዱ በጣም ከገረመኝ ምንድን ነው እሱ ያለው አንድ እንትን ላይ አገልግሎት ላይ በጣም በሚያስገርም ትንሽ ፍራንክ ሰጠ ለቤተ ክርስቲያን። ከዛስ እግዚአብሔር ይባርክ ነው መባል መቻል ያለበት። የእግዚአብሔር በረከት ይደርብህ። ኧረ ተው፣ ኧረ ተው። እኔ ብዙ የተሳሳቱ ነገሮችን እያየ ነው። ከጥቂት ጊዜ በኋላ በዚህ ባህል ከቀጠለ እመኑኝ የቤተ ክርስቲያን አስተምሮ ወጥቶ ንግድ ይጀመራል። ምንድን ነው ዓለም ላይ እያየን ያለነው ኮንዶሚኒየም ከነነፍሱ ሲጠፋ አይተናል አይደል? እዚህ ጋር ነበረ የለም። በቀደመው ጊዜ ስንመለከት ነበረ አንድ ኮንዶሚኒየም ከነሙሉ ህይወቱ ሲወሰድ። ወደፊት እመኑኝ የሌለ ቤተክርስቲያን እንሰራለን ብለው ገቢ ማሰባሰቢያ የሚመጡ ሰዎችን እናገኛለን። በዚህ አካሄድ ከሄደ ቢዝነስ ተደርጎ ተይዟል። ቤተክርስቲያን መገንባት አለባት በስነ ስርዓቱ። ለቤተክርስቲያን አንሰው አያውቁም ምዕመኑ መቼም። ከዚህ በፊትም እኮ ገቢ ማሰባሰቢያ እንዲህ ሳይደረግ ቤተክርስቲያን ሳይሰራ ቀርቶ አያውቅም። ላውም የሚያማምሩ በረከት ያለባቸው። አሁን አካሄዱ ሁሉ ስህተት የሆነበት ነው። ቆም ብሎ መታሰብ መቻል አለበት። በጣም የሚያስደነግጥ አካሄድ ስለሆነ ማለት ነው። ወደ ካራቴው ስብከት ልውሰዳችሁ። ካሁን በኋላ በጎዳና ላይ ክቡራን ተመልካቾቻችን ኢየሱስን ተቀበል ብሎ ብቻ በትህትና አንደበት ወይም ደግሞ በሚጮህ ቃል ብቻ አይደለም የምትሰሙ። ኢየሱስን ተቀበል እያለ ቦክስ የሚማታም ሰባኪ መጥቷል። ተመልከቱት። ከዚህ ይሰውራችሁ።
እሱም ገብቷል ከኔ ጋር። ኢየሱስ መድኃኒዓለም ይባረክ። በእርሱ የሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወዳል። ኢየሱስ የዘላለም ጌታ፣ የሕይወታችን ብርሃን፣ ሕይወትን አግኝቷል። ሰምተሃል ወይ? እሱን አይፈረድበትም።
አንተ ዞር በልልኝ አሁን።
ከዚህ በኋላ በአደባባይ ምናምን ስትሄዱ ዘና ብላችሁ ምናምን መሄድ የለም። ኢየሱስን ተቀበል ገብቶሃል የሚል ፓስተር ነው የምታዩት። እንግዲህ የእብደት ዘመን ማለት ነው። አቤቱ አምላኬ ሆይ አድነን። ይሄ ሰውዬ አጀማመሩን ስናይ ያው እንደዚህ እንደሚሆን አውቀን ነበር። እንደዚህ እንደሚሆን ለስሙ መነገጃ መስቀሏን ከፊት አስቀምጠዋል። ከመስቀሏ በላይ ራሳቸውን ሰቅለዋል። በምንም መልኩ እኔ በፕሮቴስታንት ቤተ እምነት ውስጥም ያላችሁ እህት ወንድሞቼ ይሄን አካሄድ የምትቀበሉት አይመስለኝም። ሲጀመር የተሳሳቱ ነገሮችን የምትቀበሉ አይመስለኝም። ሐሰተኛ አስተምሮችን ነው እንጂ እኛ የምንዋጋው እምነቱን አይደለም። እኛ ጋም ስህተት ያለውን አስተምሮ በደንብ የሚነግሩኝ በፕሮቴስታንት ቤተ እምነት ውስጥ ያሉ እህት ወንድሞች አሉ፣ ክበሩልኝ። ፓስተሮች አሉ፣ አገልጋዮች ብዙዎች አላችሁ። ከልብ ነው የማመሰግነው። እምነቱንም በጣም ነው የማከብረው። እንዲህ አይነት አካሄድ ግን ለእናንተም ለእኛም ለሀገርም አይጠቅምም። አንደኛ መሬት ውስን ሀብት እኮ ነው። መንገድ ጠቦኛል ብሎ ነው አይደለ መንግስት የኮሪደር ልማት ብሎ አንደኛ ያሰፋው። አንደኛ ይህ ሰውዬ እንደፈለገ ሲወናጭ ምናልባት 10 5 ሰው ሊሄድበት የሚችለውን ቦታ እየሸፈነ ነው። እሱን ከበው ቲያትር የሚመስል ነገር አለ።
የመንገድ መዘጋጋትንም ይፈጥራል። አንድ ነው ያየነው፣ 10፣ 20፣ 30 እየሆነ ሲመጣ መንግስታት ወይም መሪዎች ለእናንተም ፈተና ስለሚሆን ዛሬ እንደ ቀልድ ብታልፉት። ሁለተኛ ህገወጥነት ነው። ሶስተኛ የሃይማኖት ምድር ናት። ወንጌል በዚህ ልክ አይደለም የሚሰበከው። ይሄ ወንጌል ሳይሆን ወንጀል ነው። ምንም ጥርጥር የለውም። ወንጌል አይደለም፣ ወንጀል ነው። እብደትን ጀምረው እንጂ ባበድክበት መንገድ የሚከተልህ እንደማይጠፋ ኢትዮጵያ ማሳያ ከመሆኗ አንዷ ይሄ ሰውዬ ነው። እንዴት እንዲህ አይነቱን ሰው ቆመን እናያለን? ስራ የለንም፣ የራስ እምነት የለንም፣ አስተሳሰብ የለንም። በቃ ሁሉም በከፈተልን ቦይ ነው የምንፈሰው ማለት ነው። እግዚአብሔር አምላክ በቃችሁ ይበለንና እንደነዚህ አይነቱን ሰዎች ያብቃልን። መቼም እግዚአብሔር እንዲህ መፈንጫ አያደርገንም። በእውነት እንዲህ መቀለጃማ አያደርገንም፣ አይተወንም። በዚህ ልክ የወረዱትን ፈትፍጦ እንደሚያሳየን እምነት አለኝ። ሌላ ደግሞ ተመልከቱ። እኚህ ግለሰብ ቄስ ከሆኑ፣ መነኩሴ ከሆኑ፣ ክቡራን ተመልካቾቻችን እባካችሁን በአድራሻችን አሳውቁን። የእነዚህን ሰውዬ ግለሰብ ማንነት እባካችሁን በመድኃኔዓለም አሳውቁን። ግድ የላቸውም። እስከ ሀገረ ስብከታቸው እስከ አጥቢያ ቤተክርስቲያናታቸው ሄደን የሚደረገው እንዲደረግባቸው እናደርጋለን። ካህን ካልሆኑ መነኩሴ ካልሆኑም አሳውቁን። የምታውቋቸው ለምን እንዲህ እንዳደረጉት በሕግም እናስይዘዋለን። የወላድ መካን አይደለንም። እንደነዚህ አይነቶቹን ውርጋጦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠበቃዎች ብቻ ሳይሆን በፕሮቴስታንትም በሙስሊምም ያሉ ሀገር ወዳድ ጠበቃዎች አሉን። ሕግ እንዲከበር፣ የሕግ ልዕልና ከፍ እንዲል የሚተባበሩ የሚደክሙ ፕሮቴስታንትም ኦርቶዶክስም ሙስሊምም ካቶሊክ ምንም ኢትዮጵያውያን አሉ። እንደነዚህ አይነቱን ውርጋጥ ተገቢ ያልሆነውን ቤተ እምነት በመድፈር እንዲከሰሱ እናደርጋለን። ተመልከቱ። ድምፁን አላሰማችሁም። ተመልከቱ። እሷን ብቻ ስጡኝ አደራ የሚል ዘፈን ነው ከስር ያለው። ብርሌ ይዟል። መቁጠሪያ እጁ ላይ ጠምጥሟል። መቁጠሪያ አይደለም እኔ የሚመስለው፣ የሚወረወረበት ድንጋይ ካለ መመከቻ ነው የሚመስለው። ይሄ መቁጠሪያ አይደለም፣ በፍጹም በፍጹም በፍጹም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊመጥን በማይችል መልኩ ሆነው ከሆነ፣ ሳይሆን ከሆነም ቤተክርስቲያኒቷን ለማዋረድ የሚካሄድበት ርቀት ነውና በዚህ ልክ እንዲሆን አንፈልግም። ሆነው ከሆነ እስከ አጥቢያ ቤተክርስቲያን ድረስ ሄደን የሚደረገው እንዲደረግ እናደርጋለን። እንደዚህ አይነት እንዝላልነት አንፈልግም በምንም። ሳይሆን ከሆነ ደግሞ ቤተክርስቲያኗን ለማጥላላት ነውና በሁለቱም አንላቀቅም። እባካችሁ ክቡራን ተመልካቾቻችን እንዲህ አይነት ነውረኞችን፣ ሃይማኖትን የሚያሰድቡ፣ በእኛ ቤተ እምነት ብቻ አይደለም በሌላውም ቢሆን ቤተ እምነቱ እንዲነካ አልፈልግም። ግለሰቦች የሚያደርጉትን ውርጋጥነት ግን እናጋልጣለን። አሳውቁን። ሌላው ክቡራን ተመልካቾቻችን አንድ ቪዲዮ ላሳያችሁና ሰሞኑን ወደ ጀመርነው ዘመቻ እንመጣለን። ተመልከቱ።
የኦርቶዶክስ ሕዝብ የምትሰማኝ ከሆነ ልንገር፣ ይሄን ሰልፍ የሚያስፈልገው ይሆን ገድለ ዘርአብሩክ አርሴማ ወረርሽኝ፣ የምድራችን ወረርሽኝ፣ በቃ ከስም ጀምሮ ምድራችንን የተቆጣጠረ spirit ይኸውልህ፣ የአርሴማ መንፈስ ይኸውልህ፣ እግዚአብሔር ከረዳችሁ ጌታ ኢየሱስ ይርዳችሁ፣ እንጸልያለን። ጥርግርግ አድርገህ ይሄንን cult በሙሉ ከምድሪቱ ላይ በቃ ማስወገድ።
የወንድማችን ዲያቆን ሄኖክን ምላሽ እንመጣበታለን። እንደነዚህ አይነት ጋጠወጥ የበሉበትን ወጭት ሰባሪ ሳይማሩ እውቀትን የገነቡባትን ቤተ ክርስቲያን የሚሳደቡ ማለት አልፈልግም፣ የተሰደቡ ስለሆነ እነዚህን ገድላት፣ እነዚህን ተአምራት፣ እነዚህን ድርሳናት ስህተት አይደሉም፣ ግን ስህተት እንዲመስሉ ከዓመታት በፊት በርዘው በገዳማቱ በአጥቢያ ቤተ ክርስቲያን በጸሎት መጽሐፍ ለሁላችንም እንዲደርስ አድርገዋል። ከዓመታት በፊት ይሄንን ውራጅ ወራዳ ሰውዬ በኋላ አመጣበታለሁ። ያንን መጽሐፍ ሲያስገቡ ምን ሲሉን እንደነበሩ አመጣበታለሁ። አሁን ያ መጽሐፍ ከገባ ከዓመታት በኋላ ደርሷል ብለው ሲያስቡ መስደብ ጀመሩ። እነሱ ያስገቡትን መጽሐፍ ጠራርገን ማውጣት አለብን ከቤተ ክርስቲያን። እነሱ ያሰረጉትን የጸሎት መጽሐፍ ማስወገድ አለብን። የመጸሎት መጽሐፍቶቹን በቅርቡ የኢትዮጵያ ሊቃውንት ጉባኤ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ እየመረመረው ነው። ቤተ ክህነቱ እውቅና ለሰጠው አካል መጽሐፍቶችን አይቶ ሲጨርስ ወደ ህትመት ሲገባ እንነግራችኋለን። በቤታችሁ ያሉ የተበረዙ የጸሎት መጽሐፎችን አውጥታችሁ እነዚህን ትተካላችሁ። እሾህን በእሾህ ስለሆነ አሁን ግን እነሱ የበረዟቸውን ገድሎች፣ እነሱ የበረዟቸውን ድርሳኖች፣ እነሱ የበረዟቸውን ተአምራቶች እያስወገድን የብራና መጽሐፍቶችን ለገጠር አብያተ ክርስቲያናት ለገዳማት እየሰጠን ነው። ዘመቻውን ጀምረነዋል። ዛሬ እንጨርሰዋለን። ያለፈው ዓርብ ነበረ የምንጨርሰው። በወንድማችን በአርያ መካሻ እስር ምክንያት 2 ቀን አራዝመን ነበር። እንደነዚህ አይነት አፋቸውን እንዳይከፍቱብን ማድረጊያ ነው። እንደምትመለከቱት ነው። ይሄንን ገድል አዲሱን የብራና መጽሐፍ የምትችሉትን አግዙን ብለናል። ያገዛችሁን ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ከነገ በኋላ ምንም አይነት ገቢ ማሰባሰብ አንሰራም። ያመጣነውን ያህል ባይሆንም የቻልነውን ስለሆነ በግል በቤተሰባቸው የገዙ አሉ። እስካሁን ለሶስት ለአራት ቤተክርስቲያን ነው የጀመርነው። የሶስቱ ተሳክቶልናል። ቀጣይ እንቀጥላለን። በዚህ ላይ ርብርብ ያደረጋችሁ እንደነዚህ አይነት ክፍታፎችን አፍ ለማዘጋት ለተዋህዶ ውለታ ነውና የዋላችሁት እግዚአብሔር ይስጣችሁ። ሁላችሁንም የክርስትና ስማችሁን በዚህ በምታዩት ብራና ጀርባ ላይ አትመን ለገዳማቱ እንሰጣለን። አንድ ብለን ጀምረናል። የ16ቷ ጾም ላይ እንቀጥላለን። ነሐሴ የፍልሰታ ጾም ላይ እንቀጥላለን። ሌሎቹንም እንቀጥላለን። እነሱማ እንደዚህ አይቀልዱብንም። የቀረን ጥቂት አለ። ቃል የገባችሁልን እባካችሁ ስልካችንን ደውላችሁ አካውንት የወሰዳችሁ በአካውንታችን አስገቡልን። ምንም የምንጠይቀው ነገር የለም። የመጨረሻ ላይ ምናልባት የቀራችሁ እዚህ በረከት ስራ ላይ መሳተፍ አለብኝ የምትሉ ካላችሁ የመጨረሻ ከነገ ጀምሮ ግን አንቀበልም። አግዙን ብለን አምጥተናል። ስላገዛችሁን ስለረዳችሁን ከልብ አመሰግናለሁ። ገድለ ሚካኤልን እንደዚሁ ደግሞ ለጣጃ አቦ አቡነ ገብረ መንፈስ ቅዱስ፣ ለሙታን ሳማር ቅዱስ ሚካኤል ሞልቶልናል። ከልብ እናመሰግናለን። በቃ እናመሰግናለን። እግዚአብሔር ይስጥልን። ቀጣይ ደግሞ ወደ ሌሎቹ የምንሄድ ይሆናል። እንደዚህ ግን ገድሎቹን ተአምራቶቹን ሲሰሙ የሚያማቸው ለምንድን ነው ብዬ ጠየቅኩ። የሚያማቸው ለምንድን ነው ብዬ ስንጠይቅ ወንድማችን ዲያቆን ሄኖክ ኃይሌ ይህንን ምላሽ ይሰጥልናል።
ገና ለገና ገድል ስለሆነ በ critics አይን የምታየው ከሆነ ገድሉን ልትጠቀምበት አትችልም። አንዳንድ ሰዎች ገና ለገና ገድል ላይ ስለተጻፈ ብቻ ውሸት ነው ለማለት ያቆበቁባሉ፣ ተረት ነው ለማለት ይንቀጠቀጣሉ። ግን ገድላት ላይ የተጻፉ ነገሮች በተመሳሳይ መጽሐፍ ቅዱስ ላይ ተጽፈዋል። ለምሳሌ ጻድቁ አባታችን አቡነ አረጋዊ ወደ ደብረ ዳሞ ወይ ወደ ዳሞ ተራራ የወጡት በምንድን ነው? በዘንዶ። አታፍሩም? አሁን ይሄ እንደው ዘንዶ ይዞ ወጣ ስትሉ ብለው ሰዎች ተረት ያደርጋሉ። ግን መጽሐፍ ቅዱስ ገና ስገልጠው የሚጀምረው ሰውና እባብ ሲያወሩ ነው። ነው አይደለም? ሔዋንን ያሳታት ማን ነው? እስቲ እባብ ሲናገር ይገርማል ወይስ ሰው ተጠምጥሞ ወደ ላይ ይዞ ሲሄድ የቱ ነው የሚገርመው? እባብ መናገሩን ያመንክ ሰውዬ እባብ ተጠምጥሞ ይዞ ወጣ ሲባል ለምንድን ነው የምትናደደው? እኔ በጣም ይገርማል። ጻድቁ አቡነ አረጋዊ እባብ ወደ ላይ ይዟቸው ወጣ ይላል። የዮሐንስ ማን ነው የማርቆስ ወንጌል ምዕራፍ 16 ያመኑትን ብዙ ምልክቶች ምን ይሏቸዋል? ይከተሏቸዋል ብሎ እንደሚለው እባብና ጊንጡን ይይዛሉ፣ እባቡን ይይዛሉ ይላል። ለአቡነ አረጋዊ ሲሆን አይሰራም ወይ እባቡን መያዝ? እኔ ሰዎች ያመኑትን ብዙ ምልክቶች ይከተሏቸዋል ይልና በአዲስ ቋንቋ ይናገራሉ፣ እባብና ጊንጡን ይይዛሉ፣ የሚገድል ነገር ቢጠጡ አይገላቸውም። ከዚች ውስጥ ይገርማቸዋል። ብዙ ሰዎች መርጠው risk የሌለውን አዲስ ቋንቋ ይናገራሉ የሚለውን የሚጠቀሙበት ልሳን ምናምን ብለው አዲስ risk የሌለውን ማለት ነው። እባቡ ያስቸግራል አይደል? መርዙ ያስቸግራል። አዩትና risk የሌለው የትኛው ነው? መለፍለፍ ነው።
ስለዚህ እሱን ይላል እና አቡነ ገብረ መንፈስ ቅዱስ ግን ከአንበሳ ከነብር ጋር ነበሩ፣ ክርስቶስ ከአራዊት ጋር ነበረ ይላል አይደል? ይላል። ዳንኤል ከአናብስት ጋር ሆነ የሚለውን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ነበሩ ሲባል ለምን ትገረማል? ቁራ እግዚአብሔር ያሳያቸው ኤልያስን መገበው ይላል። እኔ እግዚአብሔር ቅኔ አንዳንዴ ይገርማቸዋል። አሁን ቁራ ለመጋቢነት በፍጹም የማይሆን ወፍ ቢኖር ቁራ ነው። የገዛ ልጆቹን የማይመግብ ሆዳም፣ የሚበር ጅብ ማለት ነው። በቃ ባጭሩ በጣም ሆዳም ልጆቹን የማይመግብ ነው። በዛ ላይ መልእክት እንኳን የማያደርስ፣ እንደውም ስንናገር የቁራ ምንድን ነው የምንለው? ጠዋትና ማታ እየመጣ አስተናጋጅ ሆነ ለኤልያስ ምግብ እያቀረበ ምን ልታዘዝ እያለ። እግዚአብሔር ሲቀኝ እኮ ነው። አያችሁ፣ እኔ ከፈለግኩኝ ቁራን መጋቢ አደርገዋለሁ። እንዴት ከቁራ አፍ ስጋ ለኤልያስ ሊሰጠው ይችላል? ይህንን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ለቁራው ዓይናቸውን መገቡት ሲባል መጠራጠር የለብህም። እንኳን ቁራን መመገብ በቁራ ማስመገብ እግዚአብሔር ይችላል አይችልም? ስለዚህ ገና ለገና ገድል ስለሆነ እኔ አንዳንድ ታሪኮች አሁን መጽሐፍ ቅዱስ ላይ ያሉ ገድል ላይ ቢጻፉ ተረት ነው ይሉን ነበር ሰዎች። በጣም ይገርማል። አሁን በለዓም አህያው ተናገረ የሚለው ገድል ላይ ቢሆን ኖሮ ያለው ማን ያምነናል? ጭራሽ አህያ ወራ ልትሉ ነው ይሉናል። ግን ይህን መጽሐፍ ቅዱስ ላይ ስላጻፈው ስሙ የተመሰገነ ነው። ስለዚህ የአንተን የእምነት ችግር እንግዲህ አንተ አታምንም ተብሎ ቤተክርስቲያን የእግዚአብሔርን ድንቅ ስራ አታስቆመው። ቅዱሳን ታምር ቢያደርጉ ለምሳሌ ታምረ ማርያም ታምረ ኢየሱስ ነው። ምክንያቱም እመቤታችን ምንም ታምር ብታደርግ በማን ኃይል ነው? በእግዚአብሔር ኃይል ነው። ስለዚህ ገድላት ከሶስቱ በአንዱ ወይ በእኔ በአንባቢው ችግር፣ ወይ በጸሐፊው ችግር፣ ወይ በተርጓሚው ችግር ገድላት ላይ ችግር ሊኖር ይችላል። የማረም ኃላፊነት ግን የሊቃውንተ ቤተ ክርስቲያን ነው። አንድ ነገር ልንገራችሁ። አንድ ሰው በጩቤ ቢወጋ ሆዱ ውስጥ ጩቤ ቢሰካበት መፍትሄው ምንድን ነው? መፍትሄው ምንድን ነው? ምንድን ነው የምታደርጉት? ወዴት ነው የምንወስደው? አይ ሆስፒታል ድረስ ከሚለፋ እኔ ራሴ ሄጄ ያን ጩቤ ባወጣለት ዘረገፍኩት ማለት ነው። ይሞታል አይደል? ሆስፒታል ሲሄድ ምንድን ነው የሚደረገው? ሐኪሞቹ ዝም ብለው ይዘረግፉታል። ቀስ አድርገው ምንም ሳይጎዳ ቀስ ብሎ ደህናውን አካሉን ሳይነኩ በጣም ረጅም ሰዓት ፈጅተው በ surgery ያንን ከውስጡ ያወጡለታል ማለት ነው። በጥንቃቄ ከወጣ ይህ ሰውዬ መኖር ይችላል። ዝም ብለህ ከዘረገፍከው ግን ሰውዬ ይሞታል። ገድላት ላይ፣ ድርሳናት ላይ፣ አዋልድ መጽሐፍት ላይ ችግሮች ቢኖሩ non professional በሆነ መንገድ ዝም ብለህ መዘህ ማውጣት አትችልም። አንተ አይደለም መተቸት ያለብህ። ፊሎሎጂስቶች አሉ፣ የቋንቋ ሊቃውንት አሉ፣ የቅኔ መምህራን አሉ፣ የመጽሐፍት መምህራን አሉ። ይሄ ችግር የአገባብ ችግር ነው፣ ይሄ ችግር የታሪክ ችግር ነው ብለው ለይተው የሚሰጡን እነሱ ናቸው። ቤተክርስቲያንም አዳመጣ።
ክቡራን ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ማንም ሰው ዘሎ መጥቶ ሰባኪ መሆን አይችልም። ከዛ ቤት ነው የመጣሁትና ዘማሪ ልሁን ማለትም አይችልም። አሁን አሁን ግን የምናያቸው ባህሎች በጣም መጥፎ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁጭ ብለው ደጅ እየጠኑ ያሉ አገልጋዮች በተቀመጡበት መድረክ ትላንትና ከእከሌ መጥተዋል ተብሎ መድረክ የሚሰጣቸው አንዳንድ ግለሰቦች አሉ። እነሱን ቆም አድርጉ። የነፃ ዝውውር በሚመስል መልኩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቻለሁ፣ ከፕሮቴስታንቱ ደግሞ መጥቻለሁ የሚሉ አካላቶችም አሉ። ለምሳሌ ሰሞኑን ሲያለቅስ ደክሞኛል ሲል የነበረ ፓስተር እዛው ድካምህን አራግፍ። አዎ የደካማ ቤት ናት ኦርቶዶክስ፣ ምንም ጥርጥር የለውም። ድካምህን ሸክምህን የምታቃልልባት ናት። ግን ለመዝረክረክ መምጣት አይቻልም። በጣም በሚገርመው መልኩ ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄደናል ብለው ወደ ፕሮቴስታንቱ የገቡ ሰዎች ምንም ሳምንታት እንኳን ሳይቆዩ ፓስተር ሲሆኑ እንመለከታለን። ዓላማው በቀል እንጂ በግለሰብ ወይም ደግሞ ብሽሽቅ እንጂ የሃይማኖት አለመሆኑን የምናይበት ነው። የሃይማኖት አለመሆኑን የምናይበት ነው። ወንጌል እናውቃለን የሚሉ እዩ ጩፋ ጋር ሰምታችሁታል። ባለፈው ቄስ ነኝ ባዩ እንግዲህ ሄጄ ተጠመቅኳል። አጥማቂ እኮ ነው። እዚህ ይጾም ነበር፣ ይጸልይ ነበረ። እንግዲህ ካህን ከሆነ ወይም ምእመንም ቢሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደከመው መጾሙ ነው፣ መጸለዩ ነው፣ ቅዳሴ መግባቱ፣ ማህሌት ሰዓታቱ መቆሙ ደክሞታል። አሁንስ ምንም ጥርጥር የለውም ዓርብ ሮብ እንኳን አይባልም ይቆርጣል። At least ሰው ሃይማኖቱን ሲቀይር ስለ ሃይማኖቱ ይቅር እንደው ስለ ስርዓቱ እንኳን የሚማርበት ምንም ስርዓት የለም እዛ ቤት። አሁን ወንድማችን እንዳልክን እንስማው። ይሄንን በጽኑ በእኛ ቤት ያለውን እጸጽ እንደምንቃወመው በሙሉ በዛ ቤት ያለውን ደግሞ እጸጽ ይሄ ስርዓት አይደለም ብሎ የሚቃወመው ወንድማችን አቡና ነውና እኔ ከልቤ ነው የማመሰግንህ አቡና። የእውነት ለመናገር ለሃይማኖት ውግንና ሳይሆን ስርዓት አልበኝነት no መባል ስላለ እኛ ጋም ካለ እንደዛ ነው የምናደርገው። ምንም የምናልፈው ስለሌለ ማለት ነው።
ስልጣን ያለው ሰው እዚህ ሰዓት በብዙ አይነት ሁኔታ ውስጥ በፎቶዎቻችሁ፣ በስማችሁ፣ በአድራሻችሁ እየታሰበ ያለ የክፉ መንፈስ ከጀርባችሁ የሚደረግ ስብሰባ የሚሰብር ብቸኛው ስም ኢየሱስ ይባላል። መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉን ድረስ ኢየሱስን በኃይል ጫንብን። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ ይሁን። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በማዕከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳን የሚጸልይ ይጸልይ፣ ኢየሱስን የሚጠራ ይጥራ፣ ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግንሃለን። ሞታችንን ስለሞትክልን፣ ጨለማችንን ስላስወገድክልን።
አንድ እየተለመደ የመጣ ነገር አለ። በተለይ ከቅርብ ዓመታት ወደዚህ ታዋቂ የሆኑ ሰዎች፣ በሚዲያ በቴሌቪዥን የሚታወቁ ሰዎች፣ ዘፋኞች፣ አርቲስቶች ኢየሱስ ክርስቶስን አመንን ብለው ከዛኛው መንደር ወደዚህኛው ሲመጡ ቶሎ mic የመያዝ እድላቸው ሰፊ እየሆነ ነው የሚመጣ። በኑሮ የተፈተነ ሕይወታቸው በጉባኤው ፊት በእግዚአብሔር ሕዝብ ፊት ሳያሳዩ ተናጋሪ እንዲሆኑ፣ ሰባኪ እንዲሆኑ፣ መድረክ ላይ ወጥተው mic እንዲጨብጡ እድል የምንሰጣቸው የነሱ ነፍስ ወይም ታዋቂ ነን የሚባሉት ሰዎች ነፍስ ከማይታወቁ ሰዎች ነፍሳቸው በነፍስነት ዋጋ ስለሚበልጥ ነው ወይ mic የሚሰጣቸው? ሐዋርያትን ኢየሱስ ክርስቶስ 3 ዓመት ተኩል አስተምሯቸዋል። በአራቱም ወንጌላት ውስጥ እንደምንመለከተው አልፎ አልፎ ኢየሱስ ክርስቶስ እየላካቸው የወንጌልን አገልግሎት ኢየሱስ በነበረበት ዘመንም እንዳገለገሉ መጽሐፍ ቅዱስ ይናገራል። ሰባ አድርጎ ላካቸው፣ ሄዱ፣ በዘይት እያደረጉ በደዌዎች ላይ ጸለዩ፣ ብዙ ሰዎች ተፈወሱ፣ ብዙ ሰዎች ከአጋንንት እስራት ነፃ ወጡ። ተመልሰው መጥተው ኢየሱስ ጋር በስምህ አጋንንቶች እኮ ወጡልን፣ ታዘዙልን ብለው በጣም በመደነቅ ሲነግሩት ኢየሱስ አጋንንት ስለወጡላችሁ ስለታዘዙላችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ተደነቁ፣ ተገረሙ አላቸው። እነዚህ ሰዎች ኢየሱስ አገልግሎት ሲልካቸው የተገረሙበት ነገር ራሱ ልክ አለመሆኑን ኢየሱስ በመለሰላቸው ምላሽ በኩል እንመለከታለን። ስማችሁ በሕይወት መዝገብ ላይ መጻፉ አጋንንት ከማስወጣት ይበልጣል እያላቸው ነው። ለአገልግሎት ቢላኩም ግን ለአገልግሎት ብቁ እንዳልሆኑ የሚያሳይ ምልክትን ነው ኢየሱስ የሰጣቸው። ከዛስ ቁጭ ብሎ አስተማራቸው። ስንት ዓመት? 3 ዓመት ተኩል። 3 ዓመት ተኩል ካስተማራቸውም በኋላ መጨረሻ ላይ ያዘዛቸው ታላቅ ትእዛዝ አለ። በተለይ ከትንሣኤ በኋላ ተነስቶ መንፈስ ቅዱስን እስክልክላችሁ ድረስ ከኢየሩሳሌም አትውጡ ሲላቸው ትመለከታላችሁ። ባረገበትም ሰዓት እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይልና ያስተማርኳችሁን እያስተማራችኋቸው፣ ያዘዝኳችሁን እያዘዛችኋቸው፣ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ሲላቸው ሲያዛቸው ትመለከታላችሁ። ስለዚህ ያስተማራቸውን የሚያስተምሩትን፣ ያዘዛቸውን የሚያዙትን፣ ደግሞ የእግዚአብሔርን መንፈስ የተቀበሉትን ነው አገልጋይ አድርጎ ይዟቸው የሄደው። ስለዚህ በክርስቶስ ኢየሱስ አገልግሎት ውስጥ እንኳን ራሱ የእግዚአብሔርን ትምህርት ራሱ ኢየሱስን ደግሞ በመንፈስ ቅዱስ የሆነው ምሪትን እስኪቀበሉ ድረስ እነዚህ ሰዎች ወዲያውኑ ወደ ዓለም እንዳልተላኩ ሁሉ ከዓለም የመጡ ሰዎችን ወዲያውኑ ወደ ዓለም መላክ፣ ወደ ፊት ለፊት ማምጣት፣ mic ማስጨበጥ ትርፉ ኪሳራ እንደሆነ በብዙ ሰዎችና በብዙ ግለሰቦች ተመልክተናል። ለምሳሌ አንዱ በ live ላይ ራሴን ላጠፋ ነው አለ። No፣ አታጥፋ ራስህን፣ ገንዘብ እንሰበስብልሃለን ተባለ። ገንዘብ ሰበሰቡለት። ገንዘብ ከሰበሰቡለት በኋላ በሰበሰቡለት ገንዘብ ዘፈን አወጣለሁ፣ ዘፈን ምን ችግር አለ ብሎ ሲመልስ ታያላችሁ። ፈጥነው አገልጋይ የሚሆኑ ሰዎች አጨራረሳቸው እንደዚህ ሲሆን ትመለከታላችሁ። አለቱ ላይ ያልተተከሉቱ ማለት ነው። ሌሎች ደግሞ ትንሽ ሰዎች ሲነኳቸው ወደዛኛው ቤተ እምነት እሄዳለሁ፣ ወደ ቀድሞ እምነቴ እመለሳለሁ ሲሉ ህዝብን በመመለስ ሲያስፈራሩ እየተመለከታችሁ ነው ያላችሁት። ለምን ስትሉ አገልግሎትና መድረክን ያውቃሉ እንጂ ክርስትናን የተፈተነውን ህይወት በህይወታቸው አያውቁትም። በመሰደብ ውስጥ፣ በመተቸት ውስጥ፣ በመሰደድ ውስጥ፣ በብዙ challenge ውስጥ ኢየሱስና መስቀሉን ተከትሎ መሄድ ለህዝቡ ለማስተማር በዛ መንገድ ውስጥ ቀድሞ መራመድ ያስፈልጋል። እውነቴን ነው የምላችሁ። ስለዚህ መድረክ እየለያችሁ ለታዋቂ ሰዎች ለጨፋሪዎች የምትሰጡ ሰዎች አደብ ብትገዙ በጌታ ፍቅር ጠይቃችኋለሁ። የቅርብ ጊዜ ትውስታዎቻችን ደግሞ አሉ። ከዓመታት በፊት አንድ ሱሪውን አውርዶ ከዓለማዊ ዘፋኝነት መጥቶ ልክ በዛው ድምፁ ሲዘፍን ሲጨፍር የነበረ አንድ ግለሰብ ከአንድ ፓስተር ጋር ተመልሶ challenge ሲበዛበት ወደ ዘፈን ዓለም ሲመለስ ተመልክተናል። በዚህ ሰውዬ ላይ የፈረድኩበትም አይደለም፣ በህይወቱም ላይ አስተያየት እየሰጠሁበት አይደለም። ነገር ግን ዓለማዊ ሰዎችን ከዘፈን የሚመጡ፣ ከአርቲስትነት የሚመጡ፣ ከታዋቂነት የሚመጡ ሰዎችን ፊት ለፊት መድረክ ላይ ማውጣት ማለት የተመረጠውን የእግዚአብሔርን ጉባኤ አለማክበር ማለት ነው። እግዚአብሔር ለሰው ፊት አይቶ አያደላም። የእግዚአብሔር ፊት ሰዎች የሚታዩት በኃጢአተኝነት በደካማነት ነው ሁሉም ሰው የሚታየው። የእግዚአብሔር ልጅ ኢየሱስን ያመነ ደግሞ በልጁ በኢየሱስ ክርስቶስ ይታያል። ስለዚህ እያዳላችሁ የሰው ፊትን እያያችሁ የምታዳሉ፣ ለታዋቂ ሰው ቶሎ መድረክ የምትሰጡ መሪነን የምትሉ ሰዎች አደብ ብትገዙ ጥሩ ነው ባይ ነኝ። ምክንያቱም ክርስትና በእንደነዚህ አይነት በሚፈጥኑ ግለሰቦች ዋጋ መክፈሉ የማይቀር ስለሆነ ማለት ነው። ስለዚህ እኔ ጥሩ ጥሩ መናገራቸውን አግባብ ያለውን ነገር መናገራቸውን ደግፋለሁ። ስለ ኢየሱስ ማውራታቸውን ደግፋለሁ። ነገር ግን የእግዚአብሔር ጉባኤ ፊት ገና መቀመጥን፣ ገና የክርስቶስ ኢየሱስ ወንጌል ትምህርትን፣ ገና ክርስትናን ሕይወትን ሳያጣጥሙ ለአገልግሎትና ለማገልገል ወደፊት የምናመጣቸው ሰዎች ለቤተ ክርስቲያን ኪሳራ እንጂ ትርፍ አይሆኑም እላለሁ። ተባረኩ።
ክቡራን ተመልካቾቻችን የተመለከታችሁትን ይመስላል። እንግዲህ ከኛ ቤት ዲያቆን ነኝ ያለው ሰውዬ ምንድን ነበረ ህልሜ ብሎ ነበር ከዚህ በፊት? ኢትዮጵያ ጋዜጠኛ ባልሆን ኖሮ ደንበኛ ሰባኪ ሆን ነበረ ኦርቶዶክስ ውስጥ ብሎ ነው። I think ምን እንደሚገኝ አላውቅም። የነፍስ ዋጋ ካልሆነ በቀር የገጠር ለገጠር ሄዶ ወንጌልን ከመዝራት ውጪ ይሄ ነው የሚባል የስጋ ጥቅም እንደሌለው አውቃለሁ። አሁን ግን የስጋ ጥቅም የጀመረበት ወይም ወደ ራሱ church ከፈታ የሄደበትን መድረክ ነው ስትመለከቱ የነበረው። በእኛ ቤት ግን ከሌላ ቤተ እምነት ቢመጣ እንዴት ነው ልንቀበል የምንችለው? አባ ጸጋ ዘአብን ለሁለተኛ ጊዜ ቢሆን ስሟቸው።
ሲመጣ ኦርቶዶክሳዊ ተዋህዶ ልሆን ነው ብሎ ሲመጣ ሰው 3 ዓመት ይማራል። ስንት ዓመት ንገሩኝ? ስንት ዓመት? የሁላችሁ 3 ዓመት ሳይሞላ ሲያጠምቁ ካያችሁ አስቁሙ። ትክክል አይደለም በሉ። አሁን በጣም ችግር የገጠመን ይሄ ነው። በባለፈው ጊዜ አንዲት ዘማሪ ነኝ ያለች ከፕሮቴስታንቱ ዓለም ተመለስኩ አለች። 2 ቀን አላስተማሯትም። በግማሽ ቀን ዘማሪ ታደረጓት የኦርቶዶክስ። 3 ወር ነው 2 ወር ሳትቆይ ደግሞ እዛው ተመለሰች። አይታችኋል? አይታችኋል? አዲስ አማኝ ሲመጣ ስንት ዓመት ይማራል? ስንት ዓመት ይማራል? 3 ዓመት ይማራል። ከዛ በኋላስ ዲያቆኑ ያጠምቀዋል። ጥምቀት ዲያቆን ነው የሚያጠምቀው። የሚያጠምቀው ጥምቀት ግን የልጅነት ጥምቀት አይደለም። ይሄ የ40 ቀን በ80 ቀን የምንጠመቀው አይደለም። አሁን የምትጠመቀው ጥምቀት የለም። እንደዚህ አይነት ጥምቀት ያጠምቀዋል። ያ ጥምቀት ለየት ይላል። ይሄኛው ጥምቀት በእግዚአብሔር ስም ነው የምንባርከው አይደል? የእግዚአብሔር ስም ሁሉ የተጠራበት ቅዱስ ነው። አታምኑ? እናምናለን። የዲያቆኑ ግን የተለየ ነው። እግዚአብሔር ዘብርሃናት የሚባል ጸሎት አለ የተለየ። እሱን ብቻ እየጸለየ አዲስ ሊያምን ሊጠመቅ የመጣውን ያጠምቀዋል። በዛ ሰዓት ጣዖት ሲያስመልከው ኃጢአት ሲያሰራው የነበረው ካለቀቀው ጥርሱን ያስገጥተዋል፣ ምራቅ ያስደፍቀዋል፣ ዓይኑን ያስገጥተዋል። እየመላለሰ እየመላለሰ ያስተምረዋል፣ ያጠምቀዋል፣ ያስተምረዋል፣ ያጠምቀዋል። 3 ዓመት በትምህርት መቆየት ማለት ከባድ ነው አይደል? ነው አይደለም? ነው። ከዛስ ጸጥ ሲል ካህኑ ይመጣና ፍጹም ጥምቀት የ40ና የ80 ቀን ጥምቀት መጥቶ ያጠምቀዋል። ከዛ በኋላስ ወደ ቤተ እግዚአብሔር ይቀላቀላል።
እንግዲህ ስርዓቱ ይሄ ነው። ከዚህ ውጪ የለም። ክቡራን ተመልካቾቻችን ቅድም ልክ እንዳልኳችሁ የአፉን ሲከፍት የነበረው በጋሻው ከ10 ዓመታት ከ15 ዓመታት በፊት ምን ሲለን ነበረ? ከ10 ዓመታት በኋላ ቅድም ልክ እንዳልኳችሁ የቤተክርስቲያንን ስርዓት መሳደብ ጀምሯል። ከዛ በፊት እንዲህ ነበር ሲያጃጅለን የነበረው።
ግድ በግድ ማለት ነው ገፍቶ ሊያወጣ ይፈልጋል ሰይጣን ዙሪያውን አሙቆ። እኛ መቼም አንወጣ፣ መቼም ቢሆን ማለት ነው። ሃይማኖትም የቀየረ ሰው የለም። ሌላም ሌላ ስንቱን ከእሳት የሚነጥቅ ወንጌል እየተገፋ አገልግሎቱ እንዲህ ባለ ሁኔታ ውስጥ ማን ነው የሚወጣው? ስለዚህ አንወጣ ስንላቸው ዱላም ሌላም ሌላም ነገር ይጀምራሉ። ግን የለም፣ የሚከፈለው ዋጋ ሁሉ ይከፈላል። ቤተክርስቲያናችንን አገልግሎታችንን እንወዳለንና ምዕመናን ባላችሁበት ቦታ እንድትረጋጉ፣ ከዚህም በኋላ የትኛውንም ስርጭት እኔ አንዳንድ ከተሞች በጣም ደስ የሚል ስራ ሲዲዮ የሚበትኑት የሚከፋፍሉትን ይዘው በራሳቸው ፍርድ ቤት ምናምን አቁም በራሳቸው ማለት ነው። እንዲህ የሚሟገቱ ሰዎች ምናምን አሉ እንጂ ምንም እየተቀበልክ እየተቀበልክ ይሄን እሺ ካልናቸው ሌላም ነውር ቢፈጸም ከዚህ በኋላ ማለት ነው የሊቃነ ጳጳሳቱንም የትልልቅ መነኮሳቱንም ተራ የሆነ ተራ የማይመጥን ተራ ነገር በየቦታው አሁን አይተሃል። ሐሜት ሁሉ ቀርቧል። በዚህ ላይ የሻይ ቤት ሐሜት ያሬድ ከሰዎቹ ጋር ሲያወራ ያ ምንድን ነው? ሃይማኖት ነው? ሳይንስና ህብረተሰብ ነው? ፖለቲካ ነው? የቤት ውስጥ ሃይማኖት ለመከፋፈል አሁን ያሬድና እኛን ለማጣላት ታስቦ እኛ እንጣላ፣ መስቀሉንም አንጥልም፣ ወንጌሉንም አንተውም፣ ቤተክርስቲያናችንንም አገልግላችንን አናቆምም። ምዕመናን ግን እንድትጸልዩና እንዲህ አይነት በክፉ ሐሳብ የተሰማሩ ሰዎችን ታገሱ፣ እዚህ ጋር ቁሙ እንድትሏቸው እያሳሰብን ይሄን
እኛ ቀድመን ስለነቃንባችሁ የተዋህዶ ልጆች ቀድሞ ስለነቀቡባችሁ እንጂ ገፍተው ሊያስወጣ የፈለገ አካል አልነበረም። እናንተ ገፍታችሁ የክፋት ስራን ስለሰራችሁ ነው ገፍተን የመጣንበት። እንኳንም ገፋናችሁ። አታስቡ። በደንብ ነው ያሰብነው። አውቋል። እኛም ምሰናል ጉድጓድ፣ እኛም ነቅተናል ምናምን ነገር አለው። ብቻ አላቅም። ጉድጓድ ምሰናልን አውቃታለሁ፣ እሷን አውቃታለሁ በጣም በሚገርም መልኩ። እንዲህ አይነት ሰዎች እንግዲህ በእምነት ሰበብ ሲገቡ የክርስቶስን ስራ እኛ እንሰራለን ብለው ማሰብ ይጀምራሉ። ምን ማለት ነው? የሞተ ማስነሳት ጀምረናል ብለዋል። እባካችሁ እንዲህ አይነት ቀልድን አቆሙ። ተመልከቱት ቀጣዩ።
ስላሉ እህቶቼ ወንድሞቼ አመሰግንሃለሁ። ስለቀባሃቸው ከፍ አደርግሃለሁ። አሁን ነፍሳቸውን ወደዚህ እንድትመልስ በኢየሱስ ስም ጸለይኩ። ነፍሳቸው ወደዚች ምድር እንድትመለስ በኢየሱስ ስም ጸለይኩ። እንኳን ዛሬ ነው። በኢየሱስ ስም አመሰግንሃለሁ፣ ባረክሃለሁ። አይዞሽ፣ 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 አይዞሽ። በጌታ በኢየሱስ ስም ነፍሱን ወደዚህ መለስኩ። አመሰግንሃለሁ። Thank you, Father። ተነስ በላይ በኢየሱስ ስም።
እንግዲህ ቪዲዮን እያያችሁት እናወራና አይዞ በላይ ሲል በላይ ከይ ሲል የነበረ ነበር አንድ ከዓመታት በፊት መቃብር ውስጥ። እሱ እንኳን የእውነት ሞቷል። በእውነት የሞተውን ሰው ነው በላይ ከይ ሲል የነበረው ፓስተር፣ እና ሰውየው ሞቷል፣ ምንም ጥርጥር የለውም። እሺ አሁን ሁለት ሶስት ነገሮችን እንመልከት። ኢትዮጵያዊ ግን ለምንድን ነው ኪነ ጥበብ አይውጣልሽ የተባልሽው? ለምንድን ነው ተዋናይ አይውጣልሽ የተባልሽው? ለምንድን ነው? እኔ መረገም እኮ ነው። የ art ኡ ሰዎች ነበሩ አሁን ሰልፍ መውጣት የነበረባችሁ። አርቲስት የተባላችሁ አሁን መውጣት ነበረባችሁ። It's okay። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ፕሮቴስታንቶች ሳይሆን የኪነ ጥበብ ሰዎች ነበሩ ዛሬ ሰልፍ መውጣት የነበሩበት። እንዴት ድራማ በዚህ መልኩ በቀሽም በወረደ መልኩ ይሰራል? እንዴት ትወና እንዲህ በወረደ መልኩ ይሰራል? እንደው ሌላ ሲቀር እንደው question makeup ምናምን የሚባል ነገር አላችሁ አይደል? የሞተ ሰው እንዴት ነው አፍንጫ ምናምን እንትን አይልብለትም? ምንድን ነው አይወሸቅለትም? እጁ እግሩ አይገነዝም? ቀጥ አይደረግም? ተጥመልምሎ ምናምን እባብ መስሎ መሞት ይቻላል ማለት ሬሳው አይደርቅም ወይ? እንደው እንትን ለማለት እኔ እኮ ቀልድ እኮ ነው። እሺ አሁን ቤተ እምነት ውስጥ ያላችሁ ሰዎች እባካችሁ እምነቱን ተዉትና ባህል አስክሬን ክብር ነው ይባላል በሀገራችን። አስክሬን ሲያልፍ መኪና እየሄደ ከሆነ ይቆማል ተሽከርካሪ አይደለም እንዴ? ከተሽከርካሪ ወርደን እናሳልፋለን። ሌላ ይቅር ሙሽራ እንኳን ቆሞ እኮ ያሳልፋል። ሞትና ሰርግ ነው አንድ ነው አይደል የሚባለው? ሙሽራ እንኳን ቆሞ አስክሬንን ያሳልፋል። እናንተ አዳራሽ ውስጥ ረፍርፏቻችኋል፣ እባብ ይመስል ተዝረክርከዋል። ኢትዮጵያዊ ባህል ነው ወይ? የሞቱትስ ማን የገደላቸው? አሁን እኮ ፖሊስ እኮ የለም፣ ምርመራ የለም በሀገራችን። አራያን ለምን እንደሚያስሩት እኮ አላውቅም። እነዚህን ነበር ማሰር የነበረባቸው። የእውነቴን እኮ ነው። እነዚህን ሰዎች ማን ገደላቸው? ከዛ ማን አነሳቸው? የሀገሪቱ ጤና ጥበቃ ሚኒስቴር ያውቀዋል ወይ? ይህን የመሰለ ፈዋሽ እያለ ሆስፒታል ምን ይሰራልናል? ለሕክምና ለምን እንሄዳለን? እስክንሞት ጠብቀን ቤት ከዛ እንዲያነሳ ለምን አናደርግም? በጣም ለሀገር ውለታ የሰሩ ሰዎች ለምን አይነሱም? ለምን አያስነሳልንም? በቤተ እምነት ትልቅ ስራ የሰሩ ሰዎች ምነው በኖሩ እድሜ በጨመርንላቸው ያሉ ሰዎች የሀገር ባለውለታዎች ለምን አይነሱልንም? ለምን አያስነሳልንም? ማን ገሏቸው ነው ያመጡት? መርማሪ እኮ የለም። መመርመር ነበረበት። ይሄንን አስሮ ገርፎ ባህልን ሃይማኖትን ዝቅ አድርጎ የሚያመጣን ይህንን እኮ ነበር ገርፎ እንትን መመርመር። የለማ መርማሪ፣ እኛን ነው የሚያስረው መርማሪ። ወይ ሀገሬ! እሺ ይገርማል እኮ። ወደ መጨረሻው ቪዲዮ ልውሰዳችሁ። እንደነዚህ አይነት ሐሰተኛ ሰዎችን ደግሞ ወደ ቲክቶኩ መጥተው ህዝቡም ነቅቶባቸዋል። ሲነቁ ወደ መርገም ጀምሯል። የመጨረሻውን ቪዲዮ ተመልከቱት።
ነው ያልከው።
አሁን ባንቺ ላይ በሽታን አዝዣለሁ።
ይኸው ይሄ ነው ስራቸው። እንግዲህ እውነታቸው ሲጋለጥ እርግማን
ስለ ፈውስ ባንቺ ላይ በሽታን አዝዣለሁ።
አትችልም አልኩ።
ለቀኩት።
አትችልም።
ኩላሊትን ህመም ባንቺ ላይ አስቀምጫለሁ።
አትችልም
ለዘላለም አዝዣለሁ። አሁን
አይችልም አልኩ። አይችልም። የኔ አጭበርባሪ ይሄ ነው እውነታችሁ ሲጋለጥ፣ ይሄ ነው እርግማን ነው ስራችሁ። አንተ specialist ዶክተር ነህ፣ የመንደር ዶክተር።
እንግዲህ እንደተመለከታችሁት ነው። አሁን ደግሞ ሲኖትራክ አየው ከሚል ፓስተር በሽታን አዘዝኩ የሚል ፓስተር ደግሞ መጥቷል። ነገ ላይ ያጥለቀለቁ ነው በበሽታ ይሄን ህዝብ እየረገሙ። አሁን እንግዲህ በጫካ ካለ ሽፍታ ጋር አይደለም ማለት ነው መንግስት መዋጋት ያለበት። የጫካው ከሄድንበት ነው የሚያግተው ወይ የሚገለው። አሁን በሽታ ተቅማጥ ሊያመጡብን ነው ማለት ነው። እንግዲህ ሀተት ሊያመጡብን ነው። የሀገሪቱ ጤና ጥበቃ ሚኒስትር በሽታ የሚያበዛ ፓስተር መጥቶላል። የሰላም ሚኒስትር ስራው ምን እንደሆነ አላውቅም። ሃይማኖት፣ ሰላም፣ አንድነት፣ መቻቻል፣ ስለ እግዚአብሔር ክብር የሚገለጥበት ፈቃድ የሚሰጠው ነው። ጥንቆላ ህዝብ ላይ ጉዳት የሚያደርስ ነገር ሲመጣ መቼ እንደሚሰርዝ አናውቅም። ሀገሬ ግን ሰላም ሚኒስትር አላት፣ ፈቃድ የምትሰጠው። የየትኛው አገልጋይ ፓስተር ነው? ፓስተር ዝም ብሎ መቼም አይሆንም። እንደነዚህ አይነት ወራዳዎችን እንደነዚህ አይነት የዘመን ዥቃጦችን ማውረድና ማጋፈጥ ነው ያለብን። በእኛም ቤት ያሉ ተራ አጥማቂያን እዛም እዚህም ጸበል ፈልቋል ኑ የሚሉ ህዝቡን እንትን የሚሉ ከእግዚአብሔር ክብር በላይ ለእነሱ ክብር ከፍ እንድንል የሚፈቅዱ በቤተ ክርስቲያን ግቢ ውስጥ ትዳር ይዘው የሚቀመጡ ቤተ ክርስቲያን እዚህ ይመሰርታሉ፣ ህዝቡም የዋህ ነው፣ እዚህ ትዳር ይዘን ደግሞ ተቀምጠናል ብለው ሚስቱን የሚያስቀምጥ እልፍ ጉዳዮች አሉ በቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ። ቪዲዮን ያገኘሁት ይሄ ስለሆነ መች ነው እንደነዚህ አይነት አካላት ስርዓት የሚይዙት? ወንበዴ በሞላበት ሀገር ውስጥ ሰላማዊ ሰዎች የሚሸበሩበት ሊቆም ይገባል። ክቡራን ተመልካቾቻችን ከኔ ጋር ስላላችሁ ከልብ አመሰግናለሁ። ወደ ቅድስት ሀገር ኢየሩሳሌም ጉዞ ጀምረናል። ዛሬ እንግዲህ በጣም ወር አካባቢ እዛው እስራኤል እንገናኛለን። ቦታ በጣም ጥቂት ውስን የቀረን ደብረ ታቦርን በደብረ ታቦር እናከብራለን። ዮድ አቢሲኒያ ደግሞ እጅግ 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 የሚገርም ክርስቲያናዊ ጉዞን የሚያደርግ ተቋም ነው። ሊያስጎበኛችሁ ሳይሆን ሊያሳልማችሁ ነው። እመኑኝ፣ በየትኛውም ከምታደርጉት ጉዞ በበለጠ መልኩ በዮድ አቢሲኒያ የምታደርጉት ጉዞ መንፈሳዊነትን እንድትላበሱ አንድ መንገድ ነው። ለምን? መምህራኖች አሉት፣ ዘማሪያኖች አሉት። የምታያቸው ቦታዎች፣ የምትደርሱባቸው ቦታዎች መንፈሳዊ ቦታ ነው። ሰዋዊ ለሆኑ ነገሮች ደግሞ እንክብካቤው እጅግ እጅግ ሰዋዊ ነው። በዮድ አቢሲኒያ ጉዟችሁን አድርጉ። ማስታወቂያውን ሰምተን ከኔ ጋር በዛው እንሰነባበታለን። ነጋሽ በዳዳ ነበርኩኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። የዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።